በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆችዬ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ፍልሰታ እንዴት ነበረ? አሪፍ ነበር ጾሙ? በሰላም አለቀ አይደለ? እኔ ደስ ብሎኝ ነው የጾምኩት። እናንተ ደስ ብሏችሁ ነው የጾማችሁት? ደግሞ ደስ ይላል። አስቀድሳችሁ ስትመጡ፣ ቆርባችሁ ስትመጡ በጣም ነው ደስ የሚለው አይደለ? ዛሬ የምናወራው ደግሞ በቅድስት ዮስቲና መርሃ ግብር ስለ ጦርነት። አሁን በጣም በየሀገራቱ ጦርነት አለ አይደለ? በፖለቲካ በብዙ ነገሮች እየተበጠበጠ ነው ሀገራችን አይደለ? አሁን ለምሳሌ ህጻናት እየሞቱ ነው። ኢራቅ፣ የመን፣ ሶሪያ፣ እነዚህ ሀገራቶች በጣም እየተበጠበጡ ነው። እኛ ካልጸለይን፣ እንትን ካላልን ደግሞ፣ ካልሰገድን፣ ካልጸለይን ልጆችዬ እኛም ደግሞ እኛ ጋር መምጣቱ አይቀርም። ለምን እነሱ ሀገር የደረሰው ነገር እኛ ጋር መምጣቱ ስለማይቀር እኛም መጸለይ አለብን። ሀገራችን ኢትዮጵያን ጠብቅልን፣ የሞቱትን ያረፉትን ወደ ገነት አስገባልን ብላችሁ ለእነሱ መጸለይ አለባችሁ። ለራሳችሁ ብቻ አይደለም። እየተሰቃዩ ያሉ አሉ። ጎርፍ መጥቶ ይዟቸው በጎርፍ ሙላት የሞቱ አሉ፣ የቆሰሉ አሉ፣ ቤት ላያቸው ላይ የፈረሰ አሉ። ካያችሁ አሁን በዜና ላይ ምናምን እየተነገረ ነው አይደለ? ውጭ ሀገራት በጣም በጣም አሁን ስቃይ ውስጥ ነው ያሉት። እኛ ኢትዮጵያ ስለምንጸልይ ቅዱሳን አባቶች እኛ ጋር በደንብ ስላሉ ነው እንጂ እኛም እኮ የእነሱ ጣፈንታ ነበር የሚደርሰን አይደለ ልጆችዬ? ስለዚህ ምን ማድረግ ነው ያለባችሁ? መጸለይ። አንደኛ ሀገራችን ኢትዮጵያን ጠብቅልን፣ ሁለተኛ ደግሞ የሞቱትን ወደ ገነት አስገባልን ብላችሁ መጸለይ ያለባችሁ። ሶስተኛ ደግሞ ያንን ሀገር ሰላም እንዲያደርግልን፣ ያለፈው አልፏል ብላችሁ ሰላም እንዲያደርግልን። አሁን ደግሞ አዲስ ዓመት እየመጣ አይደለ? ያንን የምንቀበለውን ዘመን በደስታ በሰላም በጸሎት እንድንቀበለው፣ ይሄንን የያዝነውን መንፈስ ያለብንን አራግፈን፣ ኃጢአታችንን አራግፈን ምን ብለን በንስሐ ጎዳና ጸንተን ምን ብለን ከዛ በኋላ በአዲስ ዓመት በጣም ደስ የሚል ኑሮ ነው የምንኖረው። ይሄንን ዘመን ትተን ወደ አዲስ ዘመን ስለምንሸጋገር ዘመኑን በሰላም መቀበል አለብን። ለብጥብጥ አገር ለሚኖሩት ሰዎች ደግሞ የሚያበጣብጡትንም እኮ አውቀው አይደለም፣ ፈልገው አይደለም። መጸለይ አለብን፣ መስገድ አለብን። ለምን እኛ ጋም ሊመጣ ስለሚችል እኛ መጀመሪያ ሀገራችን ኢትዮጵያን ጠብቅልን ብላችሁ መጸለይ አለባችሁ ማለት ነው። ሁለተኛ ደግሞ አውቀው አይደለም የሚያበጣብጡት፣ መንፈሱ ይዟቸው ነው፣ ሴጣን ገብቶባቸው ነው እንጂ እንዳትፈርዱባቸው እሺ ልጆችዬ። ለምን አሁን እኛ ብዙ ጥፋት እንሰራለን። ስናጠፋ ግን በሴጣን ምክንያት ነው እንጂ የምናጠፋው፣ በመንፈስ ምክንያት ነው እንጂ ዝም ብለን እኛ አውቀን አይደለም። እግዚአብሔር ደግሞ የፈጠረ ለምንድን ነው? ለማመስገን፣ እሱን ለማመስገን፣ ቅዱስ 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 እየተባልክ የምትመሰገን ብለን ለማመስገን ነው እንጂ ኃጢአት እየሰራን እግዚአብሔር እንድናናድደው አይደለም፣ አይደለ? ስለዚህ ልጆችዬ በምትወዱት መልአክ፣ የምትወዱት መልአክ ሊኖር ይችላል አይደለ? ከሁሉም አሁን እኔ ቅዱስ ሚካኤልን በጣም ነው የምወደው። ከቅዱሳን ደግሞ ከሰማዕታት ደግሞ ክርስቶስ ሰምረን እወዳታለሁ በጣም። ስለዚህ አሁን እኔ ለእሷ ስማጸን እሷ ደግሞ ለእግዚአብሔር እባክህ እግዚአብሔር ሆይ ይቺ ልጅ ለኢትዮጵያ እየጸለየች ነው፣ ለሞቱት እየጸለየች ነው፣ ስለዚህ እባክህ ማርላት ብላ ትማጸንልኛለች። ስለዚህ እናንተ በምትወዱት መልአክ ተማጸኑ እሺ ልጆችዬ። አሁን ደግሞ አንድ መዝሙር ተከታትለን እንመለሳለን። እስከዛ መዝሙሩን እያዳመጣችሁ ጠብቁ።
እጃችን ይነሳ ወደ ላይ ወደ ላይ፣ እግራችን ይንበርከክ ለማደግ ወደ ላይ።
ውስጣችን አዲስ ነውና በርትተን እናጥና። ሳይሰሩ መቀመጥ ማንም አያስተምር። ሳያውቁ መብላት ማንም እንዳይመክር። ይህ ሁሉም የሚገኘው ስንማር ነውና ወደ ላይ እንውጣ በእውቀት ጎዳና። ሳይሰሩ መቀመጥ ማንም አያስተምር። ሳያውቁ መብላት ማንም እንዳይመክር። ይህ ሁሉም የሚገኘው ስንማር ነውና ወደ ላይ እንውጣ በእውቀት ጎዳና። ውስጣችን አዲስ ነውና በርትተን እናጥና። እጃችን ይነሳ ወደ ላይ ወደ ላይ፣ እግራችን ይንበርከክ ለማደግ ወደ ላይ። ቀና ጎንበስ እንበል ወደ ታች ወደ ላይ፣ ሰማይና ምድር ምድርና ሰማይ። እጃችን ይነሳ ወደ ላይ ወደ ላይ፣ እግራችን ይንበርከክ ለማደግ ወደ ላይ። ቀና ጎንበስ እንበል ወደ ታች ወደ ላይ፣ ሰማይና ምድር ምድርና ሰማይ።
እሺ ልጆችዬ፣ አዳመጣችሁት? ወደዳችሁት? እኔ በጣም አሪፍ መዝሙር ነው ብዬ ነው የማስበው። ደስ የሚል መልእክትም አለው አይደለ? እሺ፣ ሌላ ደግሞ አዲስ ዓመት እየመጣ ነው። አዲስ ዓመት ላይ ሴቶች እንቁጣጣሽ ሲመጣ ምንድን ነው የምንለው? አበባ የሾይ አበባ የሾይ እንል የለ? ስለዚህ ለሱ ተዘጋጅቷችኋል። ግን እናንተ ማለት ያለባችሁ እንጨት ሰብሬ ኮከብ ስቆጥር ምናምን እንዳትሉ እሺ። የቤተ ክርስቲያናችን አለ አይደለ? ለምለም ቅድስት ሀገር ናት ለምለም የሚለው እሱን አጥንታችሁ በሱ መዘመር አለባችሁ። ስለዚህ አበባዮሽ ብላችሁ ደግሞ በቴሌግራም ብትልኩልን በጣም ደስተኛ ነኝ እኔ። ትልኩልን አላችሁ ደስ ይለኛል እኔ። እና ደግሞ ስርዓት ያለው አለባበስ ለብሳችሁ ነው መዘመር ያለባችሁ በየቦታው። ሁለተኛ ደግሞ ለገንዘብ ብላችሁ አይደለም እንትን ማለት ያለባችሁ። ልጆችዬ፣ ገንዘብ ለማግኘት ብላችሁ ነው እንደምትዘምሩት አይደለም። ሙልሙል በዳቦ ሰጥቷቸውም እሺ ብላችሁ ተቀብላችሁ መሄድ ነው ያለባችሁ፣ ዳቦ ቢሰጧችሁ እንጂ። አሁን ላይ ያለነው ልጆች እኮ ምንድን ነው የምናደርገው? ብር እስኪሰጠን ነው የምንጠብቀው አይደለም። ምንም ብር ምንም አይሰራም። ይሄ ለሃይማኖታችን ስንል ለባህሉ ስንል ነው ይሄ የምናደርገው አይደለ እንጂ ለገንዘብ ብለን አይደለም። ስለዚህ ልጆችዬ ስርዓቱን የጠበቀ አለባበሳችንን ነጭ በነጭ ተውበን፣ ጸጉራችንን በስነ ስርዓት አስይዘን ወይም ደግሞ ተሰርተን፣ ከዛ ደግሞ የቤተ ክርስቲያን የኦርቶዶክሱን መዝሙር እየዘመርን ማሳለፍ አለብን ማለት ነው ልጆችዬ። አመሰግናለሁ። ይሄ ነበረ የቅድስት ዮስቲና መርሃ ግብር። በሌላ እስክንገናኝ ቸር ሰንብቱልኝ። ቻው።
ሀገሬ አትዘኚ በሰነፍ ልጆችሽ፣ ዘላለም ኑሪ ኩሪ በሚለፋው ልጅሽ። ኢትዮጵያ ኑሪ ኩሪ በጀግኖች ልጆችሽ። ኢትዮጵያ ኑሪ ኩሪ በጀግኖች ልጆችሽ። ሀገሬ አትዘኚ በሰነፍ ልጆችሽ፣ ዘላለም ኑሪ ኩሪ በሚለፋው ልጅሽ። ኢትዮጵያ ኑሪ ኩሪ በጀግኖች ልጆችሽ። ኢትዮጵያ ኑሪ ኩሪ በጀግኖች ልጆችሽ። እኛም እንኖራለን ለታሪክሽ፣ ቃል እንደተገባልሽ ልቆምልሽ። እኛም እንሰራለን ለትንሣኤሽ፣ ትውልድሽ ደምቆ እንዲታይ ውበትሽ። ሀገሬ አትዘኚ በሰነፍ ልጆችሽ፣ ዘላለም ኑሪ ኩሪ ኑሪ ኩሪ በጀግኖች ልጆችሽ። ሀገሬ አትዘኚ በሰነፍ ልጆችሽ፣ ዘላለም ኑሪ ኩሪ በሚለፋው ልጅሽ። ኢትዮጵያ ኑሪ ኩሪ በጀግኖች ልጆችሽ። ኢትዮጵያ ኑሪ ኩሪ በጀግኖች ልጆችሽ። ሀገሬ አትዘኚ በሰነፍ ልጆችሽ፣ ዘላለም ኑሪ ኩሪ በሚለፋው ልጅሽ። ኢትዮጵያ ኑሪ ኩሪ በጀግኖች ልጆችሽ። ኢትዮጵያ ኑሪ ኩሪ በጀግኖች ልጆችሽ። ሀገሬ አትዘኚ በሰነፍ ልጆችሽ፣ ዘላለም ኑሪ ኩሪ